አንድ ህይወቱን አጥብቆ መቀየር የሚፈልግን ሰው አስቡ። ይህ ሰው ምናልባት እናንተ ልትሆኑ ትችላላችሁ። ይህ ሰው ሀሳብ አለው። ሀሳቡ ምንድነው? በየቀኑ ማስተካከል የሚፈልጋቸው፣ ማሻሻል የሚፈልጋቸው በጣም ብዙ ነገሮች በህይወቱ ውስጥ አሉ። በሳምንታት፣ በወራት እንደዚሁም ደግሞ በአመታት ውስጥ መድረስ የሚፈልግበት ደረጃ አለ። ማሳካት የሚፈልጋቸው በጣም ብዙ ነገሮች አሉ። መለወጥ የሚፈልጋቸው በጣም ብዙ ነገሮች አሉ። ነገር ግን እነዚህን የሚፈልጋቸውን ለውጦች እንዲሁም ደግሞ ማሳካት የሚፈልጋቸውን ነገሮች ማሳካት አልቻለም። ትልቁ ጥያቄ የሚነሳው እዚህ ጋር ነው። ትልቁ ጥያቄ ምንድን ነው? እነዚህን ማሳካት የሚፈልጋቸውን ነገሮች ለምን ማሳካት አልቻለም? ለምን የሚፈልገውን ለውጥስ በህይወቱ መመልከት አልቻለም? ምላሽ ሊሆን የሚችለው ነገርም ይህ ሰው በጣም ብዙ መጥፎ ልማዶች አሉበት። እነዚህን መጥፎ ልማዶች እስካልቀየረ ድረስ በህይወቱ የሚፈልገውን ለውጥ ማምጣት እንደዚሁም ደግሞ ማሳካት የሚፈልጋቸውን ነገሮች ማሳካት አይችልም። በዛሬው ቪዲዮ የምንመለከተው ብዙዎቻችንን ወደኋላ ያስቀሩንን በጣም መጥፎ የሚባሉ ሰባት ልማዶችን ነው። እነዚህን ልማዶች የማጋራችሁ ከራሴ ልምድና የህይወት ተሞክሮ በመነሳት ነው። እነዚህን መጥፎ ልማዶች ስታቆሙ በህይወታችሁ ላይ በጣም የሚገርም ለውጥን መመልከት ትጀምራላችሁ። የምትፈልጉትን ነገር ማሳካት ትጀምራላችሁ። የምትፈልጉበት ደረጃ ላይም ራሳችሁን ማስቀመጥ ትጀምራላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። የመጀመሪያው ልታስወግዱት የሚገባው ህይወታችሁ ላይ በጣም ትልቅ ተጽዕኖ እያሳደረ ያለው መጥፎ ልማድ ምንድነው? Too much screen time እንለዋለን፣ ወይም ረጅም ጊዜ screen ላይ ማሳለፍ። Screen time ስንል ስልክ ላይ ሊሆን ይችላል፣ ወይም PC ላይ ሊሆን ይችላል፣ ወይም ደግሞ ቲቪ ላይ ሊሆን ይችላል። የምንመለከታቸው ምንም ነገር ይሁኑ፣ አስተማሪም ይሁኑ ጎጂ ነገሮችም ይሁኑ፣ ጎጂ ነገሮች ከሆኑ ጉዳቱ በእጥፍ ይጨምራል። ጥሩ ነገሮችም ሆነው ግን በጣም ጊዜያችንን የሚወስዱ፣ ረጅም ጊዜ screen ላይ እንድንቀመጥ የሚያደርጉ ከሆነ አእምሯችንን እየጎዱት ይመጣሉ። አእምሯችን ተጎዳ ማለት ደግሞ ሰውነታችን fully function አያደርግም። Creative መሆን አንችልም። Productive መሆን አንችልም። የምንፈልጋቸውን ለውጦችም በምንፈልገው ደረጃ ማሳካት አንችልም። Screen ላይ ብዙ ሰዓት የሚያሳልፉ ሰዎችን ልትመለከቱ ትችላላችሁ። ለመወሰን ይቸገራሉ። Indecisiveness ያጠቃቸዋል፣ ወይም ይሄ ወላዋይነት የምንለው ነገር ማለት ነው። እንደዚሁም ደግሞ focus ማድረግ አይችሉም። አንድን ነገር ለትንሽ ደቂቃ ይሰራሉ። ከዛ በኋላ ይሰለቻቸዋል፣ ያስጠላቸዋል። Focus አድርገው ረጅም የሚባሉ ቪዲዮዎችን ወይ አስተማሪ የሚባሉ ነገሮችን እንኳን መከታተል ያቅታቸዋል። ለምን? አእምሯቸው የለመደው ወይም እነሱ ራሳቸውን ያስለመዱት በጣም አጫጭር ነገሮችን ስለሆነ ማለት ነው። ስለዚህ ረጅም ሰዓት screen ላይ ማሳለፍ በጣም እየጎዳችሁና እየገደላችሁ ነው የሚሄደው። የአእምሯችሁን አቅም እያሳነሰው ነው የሚሄደው። አእምሯችሁ fully function እንዳያደርግ፣ እንድትጨናነቁ፣ ብቻችሁን በሆናችሁ ቁጥር ስልካችሁን አውጥታችሁ scroll እንድታደርጉ አስቡት። አንድ ቦታ ብቻችሁን ተቀምጣችሁ just ዝም ብላችሁ የማሰብ እንኳን ጊዜ ላይኖራችሁ ይችላል። ለምን? ስልካችሁን ለምዳችሁታል። So እንደዚህ አይነት ልማዶች ደግሞ በቀጠሉ ቁጥር የምትፈልጉትን ነገር ከማድረግ ይልቅ ስልክ ላይ የምታገኟቸውን መረጃዎች consume በማድረግ ረጅሙን ጊዜያችሁን እንድታጠፉ ያደርጋችኋል። So too much screen time ኣችሁን መቀነስ፣ especially ልትተኙ ስትሉ subconscious mind ኣችሁ active በሚሆንበት ጊዜ ስልክን አለመጠቀም፣ to the minimum ለ20 ደቂቃ focus አድርጋችሁ ወደ አንድ ነገር መስራትን መለማመድ። ሁለተኛው በፍጥነት ልታስተካክሉት የሚገባው መጥፎ ልማድ፣ ብዙ ሰዎችን productive እንዳይሆኑ እያደረገ ያለ፣ ብዙ ሰዎችን የሚፈልጉትን ህይወት እንዳይኖሩ እያደረገ ያለው መጥፎ ልማድ multitasking ይባላል። በአንዴ ብዙ ነገሮችን ማድረግ። ምናልባት እንደዚህ አይነት ልማድ ያለባቸው ሰዎች ራሳቸውን ልክ እንደ ጎበዝ፣ እንደ ጀግና፣ በጣም ደግሞ ታታሪ እንደሆነ ሰው ሊቆጥሩ ይችላሉ። ነገር ግን የሳቱት ነገር አለ። አንድ ሰው በአንድ ጊዜ ማድረግ የሚችለው or ማሳካት የሚችለው ነገር አንድ ነገር ብቻ ነው። ይህንን ወደ ጎን አድርጎ በአንድ ጊዜ በተመሳሳይ ሰዓት ብዙ ስራዎችን የሚጀምር ከሆነ በስተመጨረሻ የሚያመጣው ውጤት በጣም የወረደ፣ በጣም ከሱ የማይጠበቅ ይሆናል። ብዙ ሰው ለምን የሚያረፍድ ይመስላችኋል? ከቀጠሮ በተጨማሪ በተመሳሳይ ሰዓት ሌላ ስራ ስለነበረበት ነው። So multitasking ይሄን ያህል እየጎዳ ነው። ከዚህም በተጨማሪ ደግሞ multitask ስናደርግ energy ያችን ብዙ ቦታ ይበተናል፣ ሀሳባችን ይበተናል፣ focus ማድረግ አንችልም። የምንሰራውንም ስራ በጥራት መስራት አንችልም። ሰውነታችን ሁላ ሊዝል ይችላል። አንዴ እዚህ፣ አንዴ እዛ፣ አንዴ ወደዚህ፣ አንዴ ወደዛ እያልን ጊዜያችን ይሄዳል። መጨረሻ ላይ ይህ multitasking ምን ያመጣብናል? የምንሰራውን ስራ ቶሎ እንዳንጨርስ ያደርገናል። በምንፈልገው ጥረት ወር በሚያስፈልገው ጥረት ስራውን መጨረስ እንዳንችል ያደርገናል። ከዛም በላይ ደግሞ creative እንዳንሆን፣ focus እንዳናደርግ ያደርገናል። ስለዚህ multitasking ን አቁማችሁ አንድን ነገር ብቻ በአንዴ አድርጉት። Focus አድርጋችሁ አንዱን ነገር ስትጨርሱ ወደ ሌላው መሄድ። ምናልባት ብዙ የሚባሉ ነገሮች አሉ። ሴቶች በአንዴ ብዙ ነገሮችን መስራት ይችላሉ። ወንዶች ደግሞ አንዴ መስራት የሚችሉት አንድ ነገር ነው። እንደዚህ የሚባል ነገር አለ። ነገር ግን ወንድም ሆነ ሴት ሁሉም ሰው productive መሆን የሚፈልግ ከሆነ፣ የሚፈልገውን ለውጥ በህይወቱ ማምጣት የሚፈልግ ከሆነ ማተኮር ያለበት አንድ ነገር ላይ ብቻ ነው። አንዱን ነገር አጥብቆ ይሰራል፣ እስከታች አጥንቶት ይሰራዋል። በስተመጨረሻ ደግሞ በሱ expert ይሆናል። ስለዚህ ብዙ ነገሮችን መጀመር ትታችሁ አንዱን የጀመራችሁትን ነገር ጨርሱ። እሱን ስትጨርሱ ደግሞ ወደ ሌላው ትሄዳላችሁ። ሶስተኛው ላይ ደርሰናል። ሶስተኛው ልታስወግዱት የሚገባው በጣም መጥፎ ልማድ፣ እኔንም በጣም ለረጅም ጊዜ challenge ሲያደርገኝ የነበረ፣ still አሁንም challenge እያደረገኝ ያለው መጥፎ ልማድ procrastination ይባላል። Procrastination ማለት ዛሬ ማድረግ ያለብንን ነገር ዛሬ ነገ እያልን ለሌላ ጊዜ ማሳለፍ ማለት ነው። ይሄ በጣም ከባዱ challenge ነው። አንድን ነገር ዛሬ መስራት እያለባችሁ ለነገ የምታሳልፉት ከሆነ ውጤቱንም እንደዛው አብራችሁ እያሳለፋችሁት ነው ማለት ነው። በዚህ ዓመት ወር፣ በዚህ ሳምንት ውስጥ ወር በዚህ ወር ውስጥ ማድረግ ያለባችሁን ነገር የማታደርጉ ከሆነና በሚቀጥለው ሳምንት ወይ በሚቀጥለው ወር ወይ በሚቀጥለው ዓመት የምታዘዋውሩት ከሆነ ውጤቱም እንደዛው እየሄደ እየሸሻችሁ ይሄዳል ማለት ነው። ስለዚህ ማድረግ ያለባችሁ ነገር አሁን ማድረግ ካለባችሁ አሁኑኑ ማድረግ ነው። Frustration ሊሰማን ይችላል። ፍላጎት ልናጣ እንችላለን። እዚህ ጋር ነው ማለት ነው ዲሲፕሊን የሚባለው ነገር የሚመጣው። ራስን መግዛት፣ ራስን ገዝቶ አስፈላጊ የሚባለውን ነገር ማድረግ፣ የሚጠቅመንን ነገር ማድረግ፣ ማስበለጥ ያለብንን ነገር ማስበለጥ። ከስሜታችን በላይ ካልሆንን procrastination ሁሌም መጫወቻ ነው የሚያደርገን። ዛሬ ነገ እያልን፣ ዛሬ ነገ እያልን even ልንተወው እንችላለን። ያንን በጣም ህይወታችን ላይ ትልቅ ለውጥ ሊያመጣ ይችላል ብለን የምናስበውን ነገር። እቅድ ካላችሁ ወይም ሀሳብ ካላችሁ ያንን ሀሳባችሁን መጀመር ያለባችሁ ዛሬ እንደሆነ የሚሰማችሁ ከሆነ፣ ከዛም በተጨማሪ ደግሞ ከጀመራችሁት በኋላ ለውጡን የምትመለከቱት ከሆነ ጊዜ በኋላ እንደሆነ የሚሰማችሁ ከሆነ፣ እሱን ካመናችሁ ማድረግ መጀመር፣ ራስን ገዝቶ ወደ process ኡ መግባት። ለምንድን ነው ብዙዎቻችን ዛሬ ነገ እያልን ጊዜያችንን የምናባክነው? ነገ የተሻለ እንደሚሆን፣ ነገ አሳምረን እንደምንሰራው፣ ነገ perfect አድርገን እንደምንሰራው ስለምናምን ነው ወይም ስለምናስብ ነው። ነገር ግን የተሻለ አድርጎ ለመስራት ማንም ሰው ዛሬ መጀመር ይኖርበታል። አራተኛው ላይ ደርሰናል። አራተኛው መጥፎ ልማድ ህይወታችንን እያመሰቃቀለ ያለ፣ አእምሯችንን እየበከለው ያለ፣ አእምሯችን fully function እንዳያደርግ፣ actively እንዳይንቀሳቀስ፣ ማሰብ የሚችለውን ያክል እንዳያስብ፣ creative መሆን ያለበትን ያክል creative እንዳይሆን እያደረገን ያለው መጥፎ ልማድ lack of sleep ነው። የእንቅልፍ ማነስ ወይም ደግሞ irregular sleep rhythm ልንለው እንችላለን። ማንም ሰው በቂ እንቅልፍ የማያገኝ ከሆነ፣ በቂ ረፍት የማይወስድ ከሆነ አእምሮ fully function አያደርግም። አእምሮ fully function የማያደርግ፣ አእምሮ ደግሞ በሚጠበቅበት ደረጃ የማይሰራ፣ የማያስብ፣ creative የማይሆን ከሆነ ደግሞ ሰውነቱም እንደዛው የአእምሮ ታዛዥ ነው። ስለዚህ ማንም ሰው productive መሆን የሚፈልግ ከሆነ፣ ማሳካት የሚፈልገው ነገር ካለ፣ ነገ መስራት የሚፈልገው ነገር ካለ ዛሬ አእምሮውን ማሳረፍ ይኖርበታል። ሰውነቱን ማሳረፍ ይኖርበታል። በምንተኛበት ጊዜ አእምሯችን እንደዚሁም ደግሞ ሰውነታችን ይታደሳል። ለአዲስ ቀን ዝግጁ ሆነን እንነሳለን። ለሚቀጥለው ቀን ዝግጁ ሆነን active ሆነን እንነሳለን። So በቂ እንቅልፍ መውሰድ፣ ከ6 ሰዓት እስከ 9 ሰዓት መተኛት። ከዚህም በተጨማሪ እንደውም ቀን ላይ የ1 ሰዓት ወይም ደግሞ የ30 ደቂቃ nap መውሰድ በጣም productive እንደሚያደርግ ብዙ ጥናቶች ያሳያሉ። እና እዚህ ላይ focus ማድረግ፣ ለዚህ ትኩረት መስጠት፣ ጠንክራችሁ ስሩ፣ እንቅልፍ አትተኙ የሚባል ነገር አለ። ነገር ግን ዛሬ ጠንክራችሁ ትሰራላችሁ፣ ነገም ጠንክራችሁ ትሰራላችሁ፣ ተነገ ወዲያም ጠንክራችሁ ትሰራላችሁ፣ እንቅልፋችሁን መስዋዕት ታደርጋላችሁ። ከዛ በኋላ ግን ረፍት ማድረግ። ለምን? ሰውነታችን በአዳዲስ ሴሎች መተካት ስላለበት። ሰውነታችን በአዳዲስ ሴሎች ሲተካ ደግሞ more ንቁ እንሆናለን። የምንፈልጋቸውን ነገሮች ደግሞ actively መስራት እንችላለን ማለት ነው። አምስተኛው ላይ ደርሰናል። አምስተኛው በጣም እየጎዳን ያለው፣ አእምሯችንንም እየገደለው ያለው መጥፎ ልማድ eating junk foods ወይም እነዚህ ጣፋጭ የሚባሉ ምግቦችን መመገብ።
አብዝቶ መመገብ በየቀኑ ሊሆን ይችላል፣ በየጊዜው በየሳምንቱም ሊሆን ይችላል። አብዝተን በተመገብን ቁጥር ሰውነታችን እየተልፈሰፈሰ ይመጣል። አእምሯችን fully function አያደርግም። ንቃተ ህሊናችን በጣም እየወረደ ይመጣል። Dopamine hit ኣችን በጣም high ይሆናል። ይህንን ጣፋጭ ምግብ የምንለውን ቾኮሌት ሊሆን ይችላል፣ ኬክ ሊሆን ይችላል፣ ወይም ደግሞ ሌሎች sugar የበዛባቸው ምግቦች እንደዚሁም ደግሞ fast food የምንላቸው ምግቦች ሊሆኑ ይችላሉ። እነዚህን ምግቦች አብዝተን የምንመገብ ከሆነ ከአእምሯችን በተጨማሪ ሰውነታችን ላይ በጣም ይሄ ነው የማይባል ለውጥ እንመለከታለን። Obesity ለሚባለው በሽታ ወይም ለውፍረት በሽታ እንጋለጣለን። እየወፈርን በሄድን ቁጥር ደግሞ ሰውነታችን እየዛለ፣ እየደከመ፣ ብርታት እያጣን እንሄዳለን። ስለዚህ junk food የሚባሉ ነገሮችን ማስወገድ፣ መብላት ካለባችሁ ወይም መጠቀም ካለባችሁ ከሆነ ጊዜ በኋላ መጠቀም፣ ቋሚ በሆነ ጊዜ ውስጥ መጠቀም ማለት ነው እንጂ ደጋግሞ እነዚህን junk food ኦች መጠቀም አእምሯችንን እየገደለው ነው የሚሄደው። ሰውነታችንን ልፍስፍስ እያደረገው፣ ተነሳሽነታችንን እያሳነሰው፣ lazy እያደረገ ነው የሚሄደው። ስድስተኛው ላይ ደርሰናል። እስካሁን አብራችሁን ከሆናችሁ ቪዲዮን like ማድረጋችሁ እንዳትረሱ። እንደዚሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስድስተኛው በፍጥነት ከህይወታችሁ ልታስወግዱት የሚገባው መጥፎ ልማድ perfectionism ይባላል፣ ወይም ፍጽምና የምንለው። ይሄ መጥፎ ልማድ ምን ያክል እንደፈተነኝ ልነግራችሁ አልችልም። ፍጽምና የሚባለው ወይም perfection የምንለው ማለት ነው። Perfect የሆነ ጊዜ መጠበቅ፣ perfect የሆነ situation መጠበቅ፣ ሁሉም ነገር እስኪመቻችልን መጠበቅ ምን ያክል ወደኋላ እንደሚያስቀር እኔ ራሴ በራሴ ህይወት አይቼዋለሁ። Perfectionist የሚባሉ ሰዎች ምንድን ነው የሚያስቡት? አሁን የሚያደርጉትን ነገር የተሻለ አድርገው መስራት እንደሚችሉ ያስባሉ። እሱን ያምናሉ። እሱን ደግሞ ለማድረግ ሌላ ጊዜ ቀጠሮ ይወስዳሉ። ቀጥታ ከምን ጋር ያገናኙታል ማለት ነው? ከ procrastination ጋር ያገናኙታል። ዛሬ ነገ፣ ዛሬ ነገ እያሉ ያራዝሙታል። ለምንድን ነው ይህንን የሚያደርጉት? ወደፊት የተሻለ አድርገው እንደሚሰሩት ስለሚያምኑና ስለሚያስቡ። ነገር ግን እንደዚህ የሚባል ነገር የለም። Perfect የሚባል ነገር የለም። Perfect ፈጣሪ ብቻ ነው፣ እግዚአብሔር ብቻ ነው። ምንም እንከን የሌለበት እግዚአብሔር ብቻ ነው። የሰው ልጅ እንከኑ በጣም ብዙ ነው። በ progress የሚያድግ ፍጡር ነው እንጂ በአንዴ perfect እንከን የሌለው ነገር የሚሰራ ፍጡር አይደለም። There is no perfection, there is only improvement። Improvement ብቻ ነው እንጂ ያለው፣ መሻሻል ብቻ ነው እንጂ ያለው perfection የሚባል ነገር የለም። እሱን ነገር መጀመሪያ ማመን ይኖርብናል። አንድ ሰው ህይወቱን ማስተካከል የሚፈልግ ከሆነ፣ በህይወቱ ላይ አዲስ ነገር መጨመር የሚፈልግ ከሆነ መጀመሪያ በ process ኡ ወይም በ progress ኡ ማመን ይኖርበታል። እሱን ማያደርግ ከሆነ እያደረ ይሄ perfect ካልሆነ፣ የምፈልገው ነገር ሁሉ ካልተመቻቸልኝ፣ ካልተሟላልኝ፣ ገንዘቡን ካላገኘው፣ የሚያግዙኝ ሰዎች ካልመጡ ብሎ የሚያስብ ከሆነ እዛው የነበረበት ላይ ነው የሚቀረው። ከዛም በላይ ደግሞ ወደኋላ እየቀረ ብዙ ሰዎች ጥለውት እየሄዱ ይመጣሉ። በዙሪያችሁ ያሉ ሰዎችን ተመልከቱ። ከተወሰኑ ዓመታት በፊት የጀመሩት ቢዝነስ የት ደርሷል? ያኔ ገንዘብ አጥሯቸው ሊሆን ይችላል። ያኔ የሚደግፋቸው ሰው ላይኖር ይችላል። Perfect የሚባል situation ውስጥ አልነበሩም። ነገር ግን ዝም ብለው ጀመሩት። ከዛ በኋላ ግን ቀስ በቀስ እያደገ መጣ። ህይወታችንም እንደዚሁ ነው። የምንፈልገውን ለውጥ ወደ ህይወታችን ማምጣት የምንፈልገው አንድ ነገር ካለ ዛሬውኑ መጀመር ነው፣ በትንሹ መጀመር ነው። ከዛ በኋላ በ progress ኡ ማመን፣ progress ኡ የሚያመጣልንን ውጤት እሰየው ብሎ መቀበል ማለት ነው። ከዛ በኋላ መሟላት ያለበትን ነገር በሂደት እያሟሉ መሄድ። ሰባተኛውና የመጨረሻው እጅግ በጣም መጥፎ ልማድ የምለው፣ እኔም በህይወቴ ላይ አጋጥሞኝ ስለነበር ማለት ነው፣ spending too much alone time፣ ረጅም የብቸኝነት ጊዜ ማሳለፍ። ብቸኝነት በጣም ጥሩ ነው። ራሳችንን እንድናቅ፣ ከራሳችን ጋር ጊዜ እንድናሳልፍ፣ ራሳችን ላይ እንድንሰራ ያግዘናል። ነገር ግን ሲበዛ በጣም መጥፎ ነው። የሚመጡልን ሀሳቦች ሁሉ በጣም መጥፎዎች ናቸው። ከሰዎች ጋር interact ማናደርግ ከሆነ፣ ከሰዎች ጋር ጥሩ ግንኙነት ማንፈጥር ከሆነ፣ ወጣ እያልን አዳዲስ ነገሮችን ማንመለከት፣ ለአዳዲስ challenge ኦች ራሳችንን ማናዘጋጅ ከሆነ ብቸኝነት እየገደለን ነው የሚመጣው። ከሰዎች ጋር ማውራት፣ አዳዲስ ነገሮችን መጋፈጥ ማለት ፍርሃታችንን መጋፈጥ ነው። ብቻችንን ረጅም ጊዜ አንድ class ውስጥ ማሳለፍ ማለት shy እየሆንን ነው የምንሄደው፣ ወይም ደግሞ አይናፋር እየሆንን፣ ፈሪ እየሆንን፣ ሀሳቡን መግለጽ የማይችል፣ ብዙ ሰዎች የበዙበት ቦታ ላይ መገኘት የማይችል ሰው ሆነን ነው የምንቀረው። Even ሰዎችን ማሳመን እንኳን አንችልም። አንድ ሰው ሁሌም ብቻውን የሚያሳልፍ ከሆነ የሚፈልገውን ነገር ራሱ ማሳካት አይችልም። ምንም ነገር ማሳካት የምንፈልግ ከሆነ ብቻችንን ልናደርገው እንችላለን። ግን ብቻችንን ስናደርግ ከሰዎች ጋር መገናኘታችን አይቀርም።
ከሰዎች ጋር ለመገናኘት፣ ከሰዎች ጋር ለመግባባት ከብቸኝነት መውጣት ይኖርብናል። Social life ኡን መልመድ፣ ሰዎችን ማግኘት፣ ከሰዎች ጋር ማውራት። ምንም አይነት ነገሮች ሲፈጠሩ ስሜታችን ጥሩ ላይሆን ይችላል። የሚሰማን ነገር ጥሩ ላይሆን ይችላል። ሰዎችንም even ልንፈራ እንችላለን። ነገር ግን ሁሌም እየፈራን የምንኖር ከሆነ በጣም ብዙ የሚያመልጡ ነገሮች አሉ። በራስ መተማመናችንን መገንባት አንችልም። ብቻችንን ጥሩ ጊዜ ልናሳልፍ እንችላለን፣ ደስ ሊለን ይችላል። ግን ሁሌም ብቻችንን መኖር አንችልም። Life እንደዚህ ነች። ሰዎች ያስፈልጉናል። እነዚህን ሰዎች ግን መለማመድ ያስፈልጋል ማለት ነው። መጀመሪያ ላይ መልመድ ይኖርብናል። ከእነሱ ጋር ጊዜ ማሳለፍ ይኖርብናል። እንደዚሁም ደግሞ ማውራት ያለብንን ነገር ማውራት ይኖርብናል። እንግዲህ ውድ ቤተሰቦች፣ በፍጥነት ከህይወታችን መቀነስ ያሉብን ሰባቱ መጥፎ ልማዶች እነዚህን ይመስላሉ። በእናንተ ህይወት ውስጥ በጣም እየፈተናችሁ ያለው መጥፎ ልማድ ምንድን ነው? ከእነዚህ ከሰባቱ ሌላም ተጨማሪ ሌላ መጥፎ ልማድ ካለባችሁ እሱን comment አድርጉልን። በሌላ ቪዲዮ ላይ በደንብ በስፋት ከነ መፍትሄው እንነጋገርበታለን። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ ይጠቅመዋል ብላችሁ ለምታስቡት ሰው share አድርጉለት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ጊዜ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።